ሲጨልም ወደ ሰባዎች የሚጠጉ የሚመስሉ አንድ አረጋዊ ልጄ አሉት አስተናጋጁን። የገዛውብህን መድኃኒት ይዤብህ መጣሁ። እባክህን የሰጠኸኝን ወስደህ። አላስጨረሳቸውም። ግድግዳው ላይ ወደ ተለጠፈው ጽሑፍ አመለከታቸው። የተሸጠ መድኃኒት አይመለስም። አረጋዊውም በለሰለሰ ቃላት መማፀን ቢይዙም ሰውየው በቀላሉ አልተበገረም።
ሰውዬ ዞር በል፣ ስራዬን ልስራበት። ለንቶ ፈንቶ ጉዳይ የማባክነው ጊዜ የለኝም
አለ ቁጣው እየተወለደ።
ዛሬ በዚህ ሰውዬ እንድጨቀጨቅ ተፈርዶብኛል ልበል።
እባክህን ልጄ፣ አሳፋሪ ነገር ደርሶብኝ ነው። ዘመድና እድር የሌለኝ ከርታታ ሽማግሌ ስለሆንኩኝ እንጂ አሉት ትሁት በሆነች ፈገግታ ሊያባብሉት እየሞከሩ። ቅናሽ ዋጋ ብትከፍለኝም
ይሄ ሰውዬ ነካ ያደርገዋል ልበል
አለና ሌሎች መድኃኒት ገዢዎችን ያስተናግድ ገባ።
ከያዙ አይለቁ።
ድህነት ቢፈትነኝ ነው ልጄ አሉ ያዳፈነና የነተበ ነጠላቸውን እያሳዩት። ነጠላው ከሰውነታቸው በከፋ ሁኔታ ያረጀ ኮታቸውን ደብቆላቸዋል። አቅሜ የደከመ ባይሆን ኑሮ አሉት ጫማ ካገኘ የከረመ እግራቸውን እያዩ። አንዲት አስተናጋጅ
አልመልስም ካለ አልመልስም ነው። ለምንድን ነው የሚነዘንዙት?
አለች በሚነጫነጭ ድምጽ።
ይሄ እኮ ፋርማሲ እንጂ አዛውንቶች የሚጦሩበት የድኩማን መርጃ ድርጅት አይደለም።
አነጋገሯን ያልወደደው የሚመስል ሌላኛው ጎልማሳ ደግሞ
መድኃኒቱን ሙሉ በሙሉ የገዙት እዚሁ መደብር ነው
የሚል ጥያቄ አመጣ። አዎ፣ ዶክተሩ ጽፎ በሰጠኝ መሰረት ብለው መለሱለት።
ምን ያህል ፈጀቦ?
72 ብር ከ80 ሳንቲም። መድኃኒቱን ወስዶ ግማሹን እንኳን ቢሰጠኝ ምን አለበት አሉ በሐዘኔታ። የሁለታችንም የጋብቻ ቀለበት አስይዤ ነው ከማምነው ሰው የተበደርኩት።
መድኃኒቱ ለምን መመለስ ፈለጉ?
አሉ ዘንቢል ያንጠለጠሉ አንዲት አሮጊት። በዚህ ጊዜ አስተናጋጁ ጣልቃ ገባ።
በባህላዊ ሕክምና ብትከታተል ኪሱ እንደማይራቁት ገብቷቸው ይሆናላ። ወይ ጸበል ሊጠምቋት ሆይ።
አይ ልጄ፣ ጉዳዩን ብታውቀው ኑሮ ያፌዝክበት ምላስህን ታፍርበት ነበር አሉ እንባ እየተናነቃቸው። መድኃኒቱን ምን ላድርገው? ልዋጠው ወይ ሽንት ቤት ልጨምረው?
ለባለቤቴ ነው የገዛሁላት ብለዋል ነበር። በጠና ታማብኛለች። የእድሜ ጀንበር እየጠለቀ ባለበት ሰዓት ለእህል ያላነሱ ለትምህርት ያልደረሱ ሶስት ልጆችን በትናብኝ እንዳትሄድ ጸልይልኝ ብለውኛል ነበር።
ማለቱንስ ብዬህ ነበር ልጄ፣ ብዬህ ነበር።
እና ሩብ ሰዓት ያህል እንኳን ሳይቆዩ ሐሳቡን አሰርዞ የገዙትን መድኃኒት የሚያስመልስ ምን ተአምር ተፈጠረ? ቅድም የማይመለከተኝን ነገር ሲዘላብዱልኝ እኮ ነበር።
አረጋዊው አንገታቸውን ደፉ።
እኮ ምን ቢፈጠር ነው?
ቤቴ ሳልደርስ ነው አንተ ዘንድ የመጣሁት።
ለምን?
ሰፈርተኞቼ ደጅ ላይ ሲንጫጩ አየሁ። ባለቤቴ በሕይወት ሳልደርስላት አልቻልኩም አሉ አረጋውያን ድምጻቸውን እያሻከሩ እንባቸው እየወረደ። መድኃኒት ሻጩ ፊት ላይ ጸጸትና ድንጋጤ እየታየ ድፍን 100 ብር አውጥቶ በሸካራ እጃቸው ላይ አኖረ። ሌሎችም ኪሳቸውን ይፈትሹ ጀመር። ይባርካችሁ ልጆቼ፣ ከፈን መግዣ ስላልነበረኝ እንጂ እንባ ተናነቃቸው። መንሰቅሰቃቸውን እየቀጠሉ ወጡ።